በመጀመሪያ ወደ ጌታ ጠጋ ስል inspire ካረጉ መጽሐፍ ቅዱስ ላይ ካሉ ሰዎች አንዱ ሳምሶን።
ሴቲቱም ወንድ ልጅ ወለደች፣ ስሙንም ሶምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔርም ባረከው ይላል። የእግዚአብሔርም መንፈስ በሰናዖርና በኤሽታኦል መካከል ባለው በዳን ሰፈር ውስጥ ሊያነቃቃው ጀመር ይላል።
Purposefully ነው የተወለደው። በእግዚአብሔር አጀንዳ ነው የተወለደው። እናትና አባት መውለድ ስለሚችሉ የወለዱት ልጅ አይደለም። በእግዚአብሔር አጀንዳ ነው የተወለደው። የሚችሉ እናትና አባት አይደለም የተወለደው። ከመወለዱ በፊት መልአክ የተገለጠበት ቤት፣ እግዚአብሔር የተገለጠበት ቤት።
ይሄኛው ሳምሶን ግን እግዚአብሔር ከመወለዱ በፊት፣ ወደዚህ ዓለም ከመምጣቱ በፊት አስቀድሞ ፕሮግራም አድርጎበት።
እግዚአብሔር መንፈሱ ዝም ብሎ በአንተ ላይ ይመጣ ለማለት አይደለም። የሆነ purpose አለ። አንድን ሊመታብህ ያሰበው ነገር ኃይል ከመጣብህ ወይ ቤተሰብ ሊታደግብህ ነው፣ ሰፈር ሊታደግብህ ነው።
እኔ ዛሬ እናገራለሁ፣ በልዩ መነሳት የሚነሳ ሰው አለ። ባልተለመደ መንገድ የሚነሳ ሰው አለ። መጽሐፍ ቅዱሳችንን እናውጣና መሳፍንት ምዕራፍ 13 ቁጥር 24 ላይ፣ 24 እና 25ን። ካዶሴ ካፕራዲያሻ ካፕራጋዲ ቬዠኔሜ ካዳስ። ሴቲቱም ወንድ ልጅ ወለደች፣ ደስ ስል፣ ስሙንም ሶምሶን ብላ ጠራችው። ልጁም አደገ፣ ከዛስ እግዚአብሔርም ባረከው ይላል። እንግዲህ ዛሬ የሚባረክ ሰው አለ። በዚህ ብቻ በቃ እንደዚህ ይላል ቁጥር 25 ላይ፣ የእግዚአብሔርም መንፈስ በሰናዖርና በኤሽታኦል መካከል ባለው በዳን ሰፈር ውስጥ ሊያነቃቃው ጀመር ይላል። ዛሬ የመንፈስ ቅዱስን አሰራር የሚለማመድ ሰው አለ። በአዲስ መንገድ መንፈስ ቅዱስ ዛሬ ሌላ የተለየ አሰራር፣ ሌላ የተለየ አደራረግ የሚያለማምዳችሁ ሰዎች አላችሁ። ኢየሱስ ጌታ ነው። የእግዚአብሔርን መንፈስ ይላል በዳን ሰፈር ሊያነቃቃው ጀመረ ይላል። ጌታ ዛሬ አንድ ብሎ ህይወታችሁ ውስጥ የሚጀምራችሁ ክብር አለ። ጩኹና የሚጀምረኝ ክብር አለ በሉ እስኪ። እስከ ዛሬ የማታውቁት፣ ህይወታችሁ ውስጥ አጣጥማችሁ የማታውቁት፣ ይዛችሁ የማታውቁት፣ ጨብጣችሁ የማታውቁት፣ እግዚአብሔር ግን አዲስ ልምምድ ዛሬ ህይወታችሁ ውስጥ ይጀምራል። የመሳፍንት መጽሐፍ ያው እንደምናውቀው እግዚአብሔር ብዙ መስፍኖችን እያስነሳ ህዝቡን ከጠላት እጅ ሲታደግበት የነበረ መጽሐፍ ነው እና በጣም የረዥም ዓመት ታሪክ ነው። በ21 ምዕራፍ ነው የተገለጸልን። ግን ወደ 325 ዓመት የሚገመት ዘመን ነበር የመሳፍንት ዘመንና በእነዚህ ዘመናት መካከል እግዚአብሔር የተለያየ መሳፍንቶችን አስነስቷል። የተለያየ መስፍኖችን አስነስቷል። በተለይ በዚህ መጽሐፍ ውስጥ የተገለጹ 13 መስፍኖች አሉ። 13 መስፍን እና 12ቱ ታሪካቸው አንድ አይነት ነገር ነው። ለምን መሰላችሁ? እግዚአብሔር ሲያስነሳቸው በጉብዝና ወራታቸው መጥቶ ነው ያስነሳቸው። የሆነ time ላይ መኖር ከጀመሩ በኋላ፣ የራሳቸውን life የራሳቸውን ኑሮ ከጀመሩ በኋላ እግዚአብሔር ጣልቃ ገብቶ ያስነሳቸው ናቸው። ይሄኛው ሳምሶን ግን እግዚአብሔር ከመወለዱ በፊት፣ ይኸውላችሁ፣ ወደዚህ ዓለም ከመምጣቱ በፊት አስቀድሞ ፕሮግራም አድርጎበት። ኢየሱስ ጌታ ነው። እኔ ዛሬ እናገራለሁ፣ በልዩ መነሳት የሚነሳ ሰው አለ። ባልተለመደ መንገድ የሚነሳ ሰው አለ። እና ለየት አድርጎ ነው እግዚአብሔር ያየው። የሚገርማችሁ እግዚአብሔር እሱ ላይ እንኳን ያደረገው አደራረግ ከሌሎች የተለየ ነው። ምክንያቱም ይሄ አሁን እዚህ ክፍል ስንመለከት የሳምሶን እያንዳንዱ ነገሩ፣ life ኡ፣ እንቅስቃሴው፣ አገልግሎቱ፣ እያንዳንዱ እርምጃው ከእግዚአብሔር መንፈስ ጋር የተቆራኘ ነበር። አራስ ጌታ ምስክሬ፣ ሁላችሁ ስሙኝ። ዛሬ ማንም ሰው ያልገባበት ደጅ ውስጥ ዛሬ በመንፈስ ትገባላችሁ። ስሙኝ፣ ዛሬ የምናገረው ቃል ዛሬ እግዚአብሔር በመንፈስ ቅዱስ ኃይል ዛሬ የሚያለማምደ ሌላ ልምምድ አለ። ኢየሱስ ጌታ ነው። ማንም ያልነካውን ነገር ዛሬ አልፈን እንነካዋለን። ማንም ያልገባበትን ክልል ዛሬ አልፈን እንገባበታል። ለየት ያለ ሰው እና መጽሐፉ ልክ ታሪኩን አልገባበትም፣ በጣም ረዥም ነው ታሪኩ። መካን ነበሩ እናቱና አባቱ ማኑኤና ቤርሳቤ መካን ነበሩ። መልአክ መጣ ተናገራት፣ ትጸንሻለሽ አለ። ወንድ ልጅ ከአንቺ ይወለዳል፣ እግዚአብሔር ደግሞ በሱ ከፍልስጤማውያን እጅ ይታደጋችኋል አለ። ከመወለዱ በፊት ትንቢት የተነገረለት ነው። በትንቢት ነው የተወለደው፣ በቃል ነው የተወለደው። እና የሚገርማችሁ ነገር ልክ ይሄኛው ልክ ትንቢት የተነገረለት፣ ሳይወለድ ትንቢት የተነገረለት፣ ኪዳን የተገባለት ሕፃን ተወለደ ይላል መጽሐፍ ቅዱስ። ሴቲቱም ወንድ ልጅ ወለደችልና በመወለድ ብቻ አላበቃም፣ ልጁ አደገ ይላል።
ጌታ ምስክር፣ ዛሬ ለተነገራችሁ ትንቢት ብቁ የሚያደርጋችሁ መንፈስ ዛሬ ያገኛችኋል። አደገ ይልና በጣም ደስ የተሰኘውበት ቃል እግዚአብሔርም ባረከው ይላል። ልክ እግዚአብሔር ለካ የሆነ time ይጠብቅ ነበር። እግዚአብሔር ሲያድግ ባረከው ይላል እግዚአብሔር። እና መለኮታዊ በረከት ነው የተባለ። እኔ በምንድን ነው ሳምሶን የተባረከው ብዬ ሳስብ ይነግራል ለታች በረከቱ ምን እንደሆነ ሲነግረን የእግዚአብሔርን መንፈስ ይላል በዳን ሰፈር ምን ይለው ነበር? ያነቃ። ለካ የሳምሶን በረከት የእግዚአብሔር መንፈስ ነበር። ዛሬ ልንገራችሁ፣ እግዚአብሔር በመንፈሱ ይባርካችኋል። ይኸውላችሁ ዛሬ መልእክቴ እግዚአብሔር በመንፈሱ ይባርካችኋል። ስጩና እግዚአብሔር በሉሲ፣ በመንፈሱ በሉሲ፣ በኃይሉ በሉሲ፣ ይባርከኛል በሉሲ። ባረከው ይልና ቀጥታ የሚነግረን ነገር የእግዚአብሔር መንፈስ ሳምሶንን እንዳነቃቃው ጀመር። ከእግዚአብሔር መንፈስ ጋር ተነካካ። የሆነ የማያውቀው ኃይል ተገናኘው። ሌሎች ጋር የሌለ ኃይል እሱ ጋር መጣ። ዛሬ ኢየሱስ ጌታ ነው።
ይኸውላችሁ የእግዚአብሔር ውዱ ስጦታው ምንድን ነው ብላችሁ ብትጠይቁ መንፈስ ቅዱስ ነው። በነገራችን ላይ ጌታ ኢየሱስ ተናገር ሉቃስ ምዕራፍ 11 ላይ ከእናንተ መካከል አለ ልጅ አባቱን ዳቦ ቢለምን ማን ነው ድንጋይ የሚሰጠው? አሳ ቢለምን ማን ነው ጊንጥ የሚሰጠው አለ። እንቁላል ቢለምን ማን ነው እባብ የሚሰጠው አለና እናንተ እንኳን ክፉዎች ሆናችሁ ሳላችሁ አለ ለልጆቻችሁ ይህንን ማድረግ ከቻላችሁ በሰማይ ያለው አባታችሁ ደስ የሚለውን ቃል እንደዚህ ይላል፣ እንዴት አብልጦ ይላል
መንፈስ ቅዱስን አይሰጣችሁ?
ምን ማለት ነው? አሳው የምትለው ዳቦ በጣም simple ነገር ነው። እሱን እንደፈለክ ይሰጣል። ግን እንደውም አባትነቱን መለካት ከፈለክ የመልካም አባትነቱ መለኪያ ምንድን ነው ያላችሁ እንደሆነ ካለ እንደዚህ አለ፣ እንዴት አብልጦ።
ኢየሱስ ጌታ ነው። ጌታ የሚበልጥ መንፈስ ዛሬ ይዞ የሚወጣ ሰው አለ።
ይኸውላችሁ የእግዚአብሔር መንፈስ እግዚአብሔር መንፈሱን ሲሰጥ ተምኖ አይሰጥም። እያንዳንዱ ነገሮች በነገራችን ተመን አላችሁ። ምንም ነገር ቢሰጣችሁ ተመን አለ፣ ልክ አለው፣ ቁጥር አለው፣ ሚዛን አለው፣ ኪሎ አለው፣ የሚመዘንበት የሆነ ገደብ አለው። የእግዚአብሔር መንፈስ ግን ተመን የለው። መጽሐፉ ራሱ እግዚአብሔር
መንፈሱን ሰፍሮ አይሰጠምና ይላል። የማይሰፈር መንፈስ ዛሬ ቤታችሁ ይገባል።
እና ይህንን ልጅ እግዚአብሔር አየውና የሚገርማችሁ የለም እኮ አሁን ብሉይ ኪዳን እኮ መንፈስ የለም። ይመጣል ይሄዳል። ያሁን ደግሞ እስራኤል የነበረችበት ሌላ life ነው። እግዚአብሔር አለኝ አለ። በቃ ይሄ ልጅ ለየት አደርገዋለሁ አለ።
ኢየሱስ ጌታ ነው። እስቲ ለየት በሉ እስቲ። ጌታ ከቤተሰብ መካከል ለየት፣ ከማህበረሰብ መካከል ለየት፣ ከመስሪያ ቤት መካከል ለየት የሚያደርግ መንፈስ ዛሬ ያገኛችኋል።
ባረከው ይልና መንፈሱን ሰጠው። የሚገርማችሁ በጣም ሳምሶን በመንፈስ የተባረከ ሰው። የሳምሶን መንፈስ በጣም ብዙ ናቸው። በነገራችን ላይ በጣም ብዙ ናቸው። የመጀመሪያው የመለየት መንፈስ ነበረበት። ሰማችሁ? ምን መጽሐፉ ምን እንደምታውቃላችሁ? ከመወለዱ ጀምሮ ናዝራዊ ነበር ይላል። ናዝራዊ ማለት የተለየ ልጅ ማለት እና ልዩ ልጅ ነው። ሳምሶን በማህበረሰቡ መካከል ለየት ያለ ልጅ ነው። ማለት የሚመጥነውና የማይመጥነው ቦታ አለ።
ለየት ያለ ልጅ ነው።
ይኸውላችሁ በነገራችን መለየት የሚመጣው በመወጠር አይደለም፣ ወይም ደግሞ ጥርስ በመንከስ አይደለም። መለየት በመንፈስ ነው። ራሱ የመለየት መንፈስ የሚባለው ነገር ሲገባብኝ የሚቀልብህ ነገር ይቀልሃል ማለት እንጂ ወጥረ ጥርስና ክስ ያዘው በዛ ልቀቁ ምናምን ብለን አይደለም። እሱ ከሆነ ህግ ሊሆንብን።
ግን ዛሬ ልንገራችሁ የምትለዩበት መንፈስ ያገኛችኋል። ከሆነ ከማይመጥናችሁ ሰፈር፣ ከድህነት፣ ከጉስቁልና፣ የእናንተ ካልሆነ ሰፈር የምትወጡበት መንፈስ ያገኛችኋል። ለየት ያለ መንፈስ ስጩና ለየት ያለ መንፈስ በሉ።
የሚለይ መንፈስ አለ። የተለየ የመለየት መንፈስ አለበት እና ልጁ እኩዮች አሉት እኮ አሁን ሳምሶን መጽሐፍ ውስጥ ግን እኩዮቹ ራሱ አይነግርም። ለየት ያለ ልጅ ጸጉሩ የወረደ ኢየሱስ ጌታ ነው። ይሄ ብቻ መስላችሁ የመነቃቃት መንፈስም አለበት። አይበርድም ልጁ ታውቃለህ። በጣም በመንፈስ የሚግል ሊያነቃቃው ጀመር እኮ ነው። የመነቃቃት መንፈስ አለበት። ይነቃቃል። Already ሁልጊዜ 24 ሰዓት ሳምሶን ጋር ብትመጡ እየተነቃቃ ነው። እውነት ነው። ኮንፍራንስ ተደርጎለት እኮ አይደለም። 3 ቀን እንነቃቃለን ተብሎ አይደለም ሳምሶን ሁልጊዜ የተነቃቃ ነው።
በቃ የሆነ መንፈስ አለ። በዳን ሰፈር ይመጣና ሳምሶንን ይዳስሷል፣ ይነቃቃል። ኢየሱስ ጌታ ነው። እሬ መንፈስ ዛሬ ያግኛችሁ።
ይኸውላችሁ እግዚአብሔር ምን አይነት ልጅ አይፈልግም ካላችሁ በራድ ልጅ አይፈልግም። እንደው መጽሐፍ በራድም ትኩስም ካፌ ልተፋ ነው ይላል። ለብ ያልክ ነው ይላል። ለብ ያልክ ነው ይላል። ኢየሱስ ጌታ ነው። ለብ ያልክ እንደውም ልተፋ ነው ይላል። ኢየሱስ ጌታ ነው። ዛሬ ይኸውላችሁ life ከቀዘቀዘ ህይወት ዛሬ ትወጣላችሁ።
እስቲ እኔ በመንፈስ እግላለሁ በሉ እስቲ። ከዚህ ቀን ጀምሮ በሉ እስቲ፣ የሚያነቃቃኝ መንፈስ በሉ እስቲ ይገባብኛል በሉ እስቲ። መነቃቃት እጀምራለሁ በሉ እስቲ። አልደክምም በሉ እስቲ። አልታክትም በሉ እስቲ። የእግዚአብሔር መንፈስ ያነቃቃኛል በሉ እስቲ። ውስጤ ያለው እሳት አይጠፋም በሉ እስቲ። ዛሬ እግዚአብሔር እሳት የሚለኩስባቸው ሰዎች አሉ። መጽሐፉ ራሱ ነው ምሎ። በነገራችን ላይ አገልጋዮቹን የእሳት ነበልባል ኢየሱስ ጌታ መቀዝቀዝ አትችልም። አንተ እያቃጠልክ ነው የምትኖረው። የጋለ ምጣድ ላይ እኮ ዝንብ መቀመጥ አይችልም። ኢየሱስ ጌታ ነው። ዛሬ እኔ እናገራለሁ፣ የትኛውም ደዌ እናንተ ላይ መቀመጥ አይችልም። እናንተ ላይ ያለው መንፈስ ይበላዋል። ይነቃቃ ጀመር ይላል እና የመለየት መንፈስ አለበት። እንደገና የመነቃቃት መንፈስ። ይሄ ብቻ መሰለህ። በተለይ ደግሞ አንድ በሙላት የሰራበት መንፈስ አለ። እሱን ልናገር፣ የኃይል መንፈስ ይባላል። ቻዶ ዛካራዲያት ሳምሶን ላይ የኃይል መንፈስ ነበር። የእግዚአብሔር ኃይል ከሌላ ተፈጥሮ ኃይል ውጭ የሚሰራ ኃይል ነው። በነገራችን supernatural ነው። ምንም ሊገድቡ አይችልም። ምንም ሊይዙ አይችልም። እና ይሄ ሳምሶን ላይ የሚሰራ አንዱ የኃይል መንፈስ ነው። የእግዚአብሔር መንፈስ በኃይል ይመጣበት ነበር ይላል። እኔ ይኸውላችሁ ይነቃቃ ጀመር ብሎ ከዛ መንፈሱ ሊያነቃቃው ጀምሮት ምዕራፍ 14 ላይ ስትገቡ እንደዚህ ይላል፣ ወደ ታምና ወረዱ ይላል። ከእናትና ከአባቱ ጋር ወደ ታምና ወረዱ። በደንብ ስሙ። ወረዱ። ተያይዞ ሲሄዱ መንገድ ላይ ይላል፣ በጣም የገረመኝ ነገር ወይን ስፍራ ላይ ደረሱ ይላል። የወይን ስፍራ ማለት የወይን አትክልት ያለበት ስፍራ ላይ ደረሱ ይላል። ወይን ደግሞ የእስራኤል ሀብት ነው። እስራኤል ሀብቷ ምንድን ነው ያላችሁ እንደሆነ ወይን ነው። እግዚአብሔር እንደውም ያልተከላችኋቸው ወይን ይሰጣችኋለሁ ብሏቸዋል ከነዓን ስትገቡ እና ከዛ ትበላላችሁ ትጠጣላችሁ ብሏቸዋል እግዚአብሔር። እና የሚገርማቸው ልክ ሲሄዱ የወይኑ አትክልት አጠገብ አንበሳ ደቦል ነበር ይላል። ይሄ አንበሳ ደቦል ምንድን ነው የሚያደርገው? መንገድ ነው የሚዘጋው። ታውቃላችሁ፣ እስራኤላዊ የተባለ ከበረከቱ ጋር እንዳይገናኝ የወይኑን ስፍራ ይዞታል፣ በረከቱን ይዞታል፣ የበረከቱን ክልል ይዞታል። እና ማንንም ሰው አያሳልፍም። ማንንም ሰው ከዛ በረከት አያገናኝም። ማንም እንደፈለገ ቅርጫቱን ይዞ ወይን ለቀማ ቢመጣ አያስጠጋም። ጌታ ምስክር፣ ዛሬ ከበረከታችሁ ጋር ትገናኛላችሁ። ልክ ሳምሶን ደረሰልና የአንበሳውም ደቦል እያገሳ መጣ ይላል። አንበሳ አገሳ ማለት ታውቃለህ አይደለም? ጫካ ውስጥ ያሉት እንስሶች ሁሉ ይርበደበዳል። መጽሐፉ አንበሳ ሲያገሳ የማይፈራ ማን ነው ይላል። ያስፈራል። አስፈሪ አውሬ ነው። ሳምሶን ልክ አንበሳው እያገሳ ወደሱ ሲመጣ መጽሐፍ ቅዱስ ስለዚህ የእግዚአብሔር መንፈስ በኃይል ወረደበት ይላል። ከዛስ ምንም ነገር በእጁ ሳይዝ ይላል፣ ልክ የፍየልን ጠቦት እንደሚቆራርጥ ይላል፣ አንበሳውን ገነጣጠለው ይላል። ዛሬ መንገዳችሁን የዘጋው ትገነጣጥሉታላችሁ። በረከታችሁን የያዘው ትገነጣጥሉታላችሁ። ታውቃለህ፣ አላስበላ የሚል መንፈስ እኮ አለ። ቤተሰብ ሙሉ ማስበላ አትወጣም የሚል የበረከት ደጅን የሚይዝ፣ የቤተሰብን የበረከት ደጅ ያዘ። የተማረ አይውጣ ተባለ፣ የሚወልድ አይውጣ የተባለ፣ የሚያገቡ አይኑሩ የተባለ፣ የተዘጋ ደጅ፣ በአንበሳ የተያዘ፣ በጠላት የተያዘ፣ ዛሬ የእግዚአብሔር ኃይል ይወርድብሃል፣ አንበሳውን ትገነጣጥለዋል። የኃይል መንፈስ ነበረበት። የኃይል ምንም አይነት ተግዳሮት ብዙ ሰው ያስቆመን እኮ አንበሳው ብዙ ሰው አስቆሟል። አታልፍም ብሎ ከልክሏል። ስሙኝ፣ አታልፍም ብሎ ከልክሏል። ማንም በዛ መንገድ እንዳያልፍ፣ ማንም በዛ መንገድ እንዳይሄድ። ሰው መንገድ ይጀምርና ምክንያት የሚያቀርበው አንበሳው ይላል፣ ደቦሉ አንበሳ ይላል። እንትናን እኮ ገነጣጠለው ይባላል። እንትናም እኮ ጀምራ ነበር ቢዝነሱን ግን እንትን ሆነባት። አልሰማችሁም? እሱም እኮ process ኡን ጀምሮ ነበር፣ ተበላሸበት። አንበሳው ነው ምክንያት የሚደረገው። አያሳልፍም። መንገድ ይዟል። የበረከቱን ክልል ይዟል። ቤተሰብ አያሳልፍም። አገር አያሳልፍም። ዛሬ ግን እግዚአብሔር በላያችሁ ላይ ከሚመጣው መንፈስ የተነሳ ትገነጣጥሉታላችሁ። በነገራችን በጣም ሳምሶን ላይ የነበረው የኃይል መንፈስ ምንድን ነው ስራው ያላችሁ እንደሆነ የተዘጋ በር መክፈት፣ የተዘጋ መንገድ መክፈት ነው። አይ የእግዚአብሔር በር በኃይል ሲኖርብህ የመጀመሪያ የምታደርገው ነገር መንገዱን ነው የምታስከፍት። ትጠርገዋለህ መንገዱን። ምንም አይነት ነገር ወደኋላ ሊመልስ አይችልም። አረ ኢየሱስ ጌታ ነው። እኔ ዛሬ አለሁ ይኸውላችሁ የተዘጋውን በር አልፎ የሚሄዱ ሰዎች እንደው ምዕራፍ 16 ላይ የሚገርማችሁ ነገር ምን እንደምታውቃላችሁ? ፍልስጤም ልክ ያቺ ሴት ቤት ገብቶ ፍልስጤማውያን የጋዛ ሰዎች ተሰብስቦ መጡ ይላል እና ቅጥሩን ሁሉ ከበቡ። ሳምሶን በከተማ እንዳለ ሰምቶ ሌሊቱ ሙሉ ይጠብቁት ነበር። ክላሻቸውን ይዞ እንዳይወጣ በዚህ ጠብቅ፣ በዛ ጠብቅ፣ እንዳያመልጥ ዛሬ እጃችን ላይ ይወድቃል ምናምን ብሎ ሲጠባበቁ መጽሐፍ እንደዚህ ይላል፣ የእግዚአብሔር መንፈስ በኃይል ወረደበትና እኩለ ሌሊት ላይ ተነሳ ይላል።
ኢየሱስ ጌታ ነው። መነሳት ብቻ እንዳይመስላል፣ ቀጥታ ወደ ከተማ በር ነው የመጣው። በሩን እኮ ይዞታል፣ ቅጥሩን እንዳለ ይዞታል። በሩን መክፈት አይችልም፣ መውጣት አይችልም ብሎ እየጠበቁ የከተማይቱን በር ነቅሎ ይላል። ጌታ ምስክር። ዛሬ ይኸውላችሁ ቤተሰባችሁ ላይ የተዘጋውን፣ በእናንተ ህይወት ላይ የተዘጋውን፣ በእናንተ ስኬት ላይ የተዘጋውን ከፍታችሁ ትሄዳላችሁ። ገነጠለው ይላል። አንተ የከተማ በር ሲባል ቀላል እንዳይመስል፣ ህዝብ ተሰብስቦ የሚዘጋው እኮ ነው ታውቃለህ። ከጠላት ለመከላከል የሚያደርጉት ነገር። የድሮ ከተሞች፣ የጥንት ከተሞች ግንብ አላቸው፣ አጥር አላቸው፣ እንትን አላቸው፣ መዝጊያ አላቸው። ማንም እንደፈለገ አይወጣበትም፣ አይገባበትም። ጠላታቸው በዛ ነው የሚመክቱ። ልክ ሳምሶንን ይዘነዋል ሲሉ ገነጥላለሁ በሉ። ጌታ ይኸው ዛሬ መገንጠል ነው የሚሆነው። እሺ የሆነ ፊታችን የቆመ ይኸውላችሁ፣ በነገራችን ኢየሱስም በኃይል መንፈስ ነው የመጣው። በነገራችን እግዚአብሔር የናዝሬቱ ኢየሱስ በመንፈስ ቅዱስና በኃይል ቀባው ነው የሚለው መጽሐፍ። ከዛ በአጋንንት የተገዙት ነፃ እያወጣ ዞር ታውቃለህ። ያ ጌርጌኔዎስ ሲመጣ ያ ሌጎን መንፈስ የነበረ መንገድ ዘጊ ነበር እኮ። ማንም በዚያ መንገድ እንዳያልፍ ይላል እኮ ነበር። መቃብሩን ይዟል፣ መንገዱን ይዟል እና የብረት ሰንሰለቶች እንኳን ይበጥሳል። የእግር ላይ ያለውን ሰንሰለት ሁሉ ይበጥሳል። ማንም ሊይዘው አልቻለም ይላል። ኢየሱስ ግን ሲመጣ በፊቱ ወደቀ ይላል። ጌታ ምስክር፣ ዛሬ በዚህ መንፈስ ትገለጣላችሁ። እስቲ በዚህ መንፈስ እሄዳለሁ በሉ እስቲ። ይህ የኃይል መንፈስ በሉ እስቲ። በእኔ መስራት ይጀምራል በሉ እስቲ። ኃይል በጣም ወሳኝ፣ ህይወታችን ውስጥ የመንፈስ ቅዱስ ኃይል፣ የእግዚአብሔር ኃይል በጣም ወሳኝ ነው። ጌታ ኢየሱስ እንኳን እኮ ለመፈወስ ኃይል ሆነለት ይላል። ማን? እኔ ይገርመኛል። እዛ ክፍል በነገራችን ላይ ይገርመኛል። ልክ ኢየሱስ ሊያስተምር ጀመረ ይልና ልክ ገና አንድ ብሎ ማስተማር ሲጀምር ፈሪሳውያንና የሕግ መምህር በፊቱ ተቀምጦ ነበር ይላል። አስብ እንግዲህ ሕግ መምህርና ፈሪሳዊ ፊት ቆሞ ማስተማር በጣም ኢየሱስ ጌታ። መነጽር እንደዚህ አድርጎ የሚያዩ ናቸው። አጀንዳ ይዛሉ ታውቃለህ። እና ከባድ ነው። እና እንትን ከዚህ ወጥር ወጥር ነው የሚባባሉ ይመስለኛል። በጣም ከባድ ጌታ። እና ያስተምር ጀመረ። መጽሐፉ ራሱ ይደረድረዋል። ፈሪሳውያን የሕግ መምህርም ከይሁዳ ከኢየሩሳሌም መጥተው በፊቱ ነበሩ ይላል። እንዳለ ደግሞ overflow ነው። ቤቱ ሞልቶ ሰው ሁሉ ውጪ ነው። ማስተማር ሲጀምር በፈውስ በትምህርት መሃል አንድ ነገር ሆነ። ጣራውን ነደሉና አንድ ሽባ ሰው እያወረዱ። በደንብ ስሙ። አስብ እንግዲህ ስንት ነገር አለ፣ ስንት አጀንዳ ይያዛል፣ ብዙ ነገር አለ። እና በዛ መሃል ልክ ሲያወርዱ ኢየሱስ ሽባውን ሰውዬ አየውና እንደዚህ አለው፣ አንተ ሰው አለው ኃጢአትህ ተሰረየች ይላል። ከዛ እኔ ይመስለኛል ፈሪሳዊው ለሕግ ጸሐፊው አንድ ብለህ ያዝ፣ የስህተት ትምህርት ከባድ ነው አይደለም እንዴ? ከዛ እንደውም እዛ ጋር ተነጋገሩ እኮ፣ ከአንዱ ከእግዚአብሔር በቀር ማን ነው ኃጢአት ሊያስተሰርይ የሚችል? ያዘው። ይሄ አንዱ የስህተት ትምህርት ነው። እግዚአብሔር መሆኑን አላወቁት። ኢየሱስ ጌታ ነው። የሚገርማችሁ ልክ መጽሐፉ ሰድ ለመፈወስም ይላል የጌታ ኃይል ሆነለት ይላል። ዛሬ በሚቃወሟችሁ ፊት፣ በሚገዳደሯችሁ ፊት የምታልፉበት ኃይል ያገኛችኋል። ጌታ ምስክር፣ በተከራካሪዎቻችሁ ፊት ድል የምታደርጉበት። እና ደስ ያለኝ ቃል በፊታቸውም ተነሳ ይላል። ተነስና አልጋህን ተሸክመህ ሂድ ስል ፈውሱ ራሱ በእነሱ ፊት ነው። ልክ በምንትን በሚሉት ማለት ልክ ሊከራከሩት እንትን ሊያወጡበት ባሉት ፊት ለፊት ነው ተነስቶ ሄደው ሆነላቸው። ኢየሱስ ጌታ ነው። ዛሬ በሉ እስኪ የኃይል መንፈስ ያገኘኛል በሉ እስኪ። ሌላኛው የበቀል መንፈስ ነበረበት። የሚበቀል መንፈስ። እኔ ደስ ይለኛል። እኔ ሳምሶንን ሳስበው አንዱ በጣም ጎልቶ የታየበት መንፈስ የበቀል ነው። ታውቃለህ፣ ይበቀላል። ኢየሱስ ጌታ ነው። እኔ እንደውም ሲጀምር ራሱ አወላለዱ ለበቀል ነው የተወለደው እና ፍልስጤማውያን ትበቀላለህ ተብሎ የተወለደው። የሚገርማችሁ ነገር እስራኤል አገር ተወልዶ ሰፈሩ ግን ፍልስጤም ሰፈሩ ሰፈር አይውልም። ፍልስጤም ሰፈር ሄዳል። ነገር ፍለጋ ነው የሚሄደው። በነገራችን ላይ ሲያፈቅር ራሱ ፍልስጤም ሄዶ ነው ያፈቀረው። ወደድኳት አለ። በቃና ለቤተሰቡ ነገር። በነገራችን እግዚአብሔርም በእሱ ምክንያት ይፈልግ ነበር ይላል። እና ሰፈር ውሎ ምናምን ዝም ብሎ walk ሊያደርግ ይሄዳል ፍልስጤማውያን ሰፈር። ብቻውን እኮ ጀነን ብሎ ታሳካ ታሳካ ፕራዲያታ። ኢየሱስ ጌታ ነው። እስቲ ወንድ የሆነ ይንካኝ ምን ይመስለኛል። እና ሂዶ እንደዛ ነገር ነው የሚፈልገው፣ ከነሱ ጋር የሆነ የሚነካካበት ነገር፣ እነሱን ይዞ የሚያደቅበት ነገር ነው የሚፈልገው። እንዲሁም መጽሐፍ ቅዱስ የሆነ ጊዜ እኮ ይህንን ለምን አደረግክብን ስለው እንዳደረጋችሁብኝ አደረግኩባችኋል። ሲፈልግ ራሱ እንቆቅልሽ ይሰጣችኋል። ይህንን እንቆቅልሽ ፍቱ ካልቻላችሁ ደግሞ እንደዚህ እንደዚህ ልብስ ታመጣላችሁ ይላቸዋል። እንደዚህ እንደዚህ አይነት ዕቃ ታመጣል። ካላመጣችሁስ አለቀላችሁ። ዛሬ እግዚአብሔር በበቀል የሚያወጣቸው ሰዎች አሉ። ጌታ ምስክር፣ ጠላት ሰፈር ላይ ትከብዳለህ። ጠላት ሰፈር ላይ ትከበራለህ። ከጠላት ሰፈር ላይ ትፈራለህ። የበቀል መንፈስ የሚባለው በነገራችን ላይ simple እንዳታረጉት። በነገራችን እግዚአብሔር ራሱ የበቀል አምላክ ነው። ራሱ እኮ እግዚአብሔር የሚበቀልበት ቀን በልቤ ነው ይላል እኮ እግዚአብሔር። ቀጠሮ ይዛል ታውቃለህ። የምበቀልበት ቀን በልቤ ነው፣ እበቀላለሁ ይላል እግዚአብሔር። ይበቀል እግዚአብሔር ዛሬ እውላችሁ ራሳችሁ እናንተ በኃይል እንድትበቀሉ መንፈስ ይሰጣችኋል። የበቀል መንፈስ ነበረበት፣ ይበቀላቸው ነበር። ፍልስጤማውያን የመጨረሻ ናቸው። እኔ በጣም ከገረመኝ መጽሐፍ ቅዱስ በሞቱ የገደላቸው ይበልጣል ይላል። የመጨረሻ ሰውየው ራሱ ስሞት ተበቅሎ ነው የሞተው። ይሄ መንፈስ በነገራችን እስከ መጨረሻው ነው ተከተሉ። እግዚአብሔር ለዚህ ነው ያስነሳው። ታውቃላችሁ ታሪኩ ገብቶ ልክ ሳምሶን አይኑን አውጥቶት ይዘፍንልኛል ብሎ ጠሩት። ይዘፍንልና እንጫወትበታል፣ ሊሳለቁበት ጠሩት። መድረኩ ላይ አወጡት እና ሰውየው ደግሞ ማየት አይችልም፣ አይኑን አውጥቶታል። የሚገርማችሁ ደስ የሚል ነገር መስማት ይችላል። ምን አለ እስቲ መስማት ይችላል በሉ እስቲ። እና ይዞት መጡና መድረካቸው ላይ አቆሙት። አንዲት ብላቴና አጠገቡ ላይ እና ሲመስለኝ እኔ ልክ የእነሱን ፕሮግራም ስቃኙ ስስለው እንደዚህ ይመስለኛል። ልክ ፕሮግራሙ coordinate የሚያደርገው ሰውዬ ይወጣና ዛሬ በዚህ የተሰበሰብነው ይልና ክቡር ጠቅላይ ሚኒስቴራችን አቶ እንትና፣ ክቡር መከላከያ ሚኒስቴር፣ ክቡር የትምህርት ሚኒስቴር እንትን ብሎ የፍልስጤማውያን እንዳለ ባለስልጣን መደርደር ሲጀምር ሳምሶን ጆሮ ገባ። ምንድን ነው የሰማሁት አለ። የት ነው ያመጡኛል? ለካ ፓርላማ ነው ያለሁት አለ። በል አለው ብላቴናውን አስጠጋኝ አለው። ታሳ መገርማችሁ መጽሐፍ ቅዱስ እንደዚህ ይላል። መጽሐፍ ቅዱስ እንደዚህ ይላል። 3000 መኳንንቶች አለ የሚለው 3000 መኳንንቶች ተሰብስቦ ነበር ነው። ሞልተውታል፣ ይዞታል። ከዛ በኋላ እንደዚህ አለ ሳምሶን አስጠጓኛል። ልክ አስጠጉት። መጽሐፍ ቅዱስ እንደዚህ አለ፣ ሁለቱ ምሰሶች አስይዘኛል ይላል። ካታሳ ካራዲያ ከዛ አንድ ጊዜ እንደዚህ አለ፣ እግዚአብሔር አለ አሁን ፍልስጤማውያንን እንድበቀላቸው አስበኝ ስል ልክ የእግዚአብሔር መንፈስ በኃይል ወረደበትና ምኑ የአዳራሹ ምሰሶ ይዞ ምን አለው ይላል ሲገነጥለው ይላል እላቸው ላይ ወደቀ ይላል። ዛሬ እግዚአብሔር ጠላታችሁን እንድታወድሙ ኃይል ይሰጣችኋል።
አሁን የመጨረሻ በቀል እኮ ነው የሆነለት። የመጨረሻ በቀል ነው ያደረገው። ከዛ አሁን ፍልስጤም የተባለ ያለ መሪ ነው የቀረችው፣ ያለ ባለስልጣን ነው የቀረችው። ከዛ በኋላ ፍልስጤም ብትኖር ምንም የለማ። 3000 ሞካን አገር ላይ አለኝ የምትለው የተማረ ምሁር ዶክተር ምን ምን ትለው እንትን የምትለው ጦር ጀኔራል የምትለው ሁሉ የዛን ቀን ነው ያለቀው። እንደውም መጽሐፉን ስታነቡት መሳፍንት ውስጥ ከዛ በኋላ እንደውም ሳሙኤል ላይ መታችሁ እንጂ በመሳፍንት ታሪክ ውስጥ ፍልስጤማዊ አታገኙ፣ ፍልስጤም መጥቶ አታገኙ። ለመሳ እግዚአብሔር ፍጻሜ ያደረገባቸው።
እግዚአብሔር ጠላታችሁን ዛሬ ፍጻሜ ያደርግባችኋል። ይኸውላችሁ ዛሬ የጠላታችሁን መቆሚያ ዛሬ ትጥሉታላችሁ። በኢየሱስ ዛሬ ይኸውላችሁ መድረካቸው ይፈርሳል። ስብስባቸው ዛሬ ይበተናል። እንዳልነበሩ አድርጎ እግዚአብሔር ዛሬ የበቀልን መንፈስ ይሰጣችኋል።
ምን አይነት መንፈስ ነው? እኔ ያ መንፈስ ነው የናፈቀኝ ታውቃላችሁ። ይሄ የሚገርም መንፈስ እኮ ነው። ይሄ ብቻ ሰውየው ላይ እኮ የእምነት መንፈስ ራሱ አለ። የዕብራውያን ጸሐፊ እንኳን ይመሰክርለታል እኮ ስለ ሳምሶን፣ ስለ ባርቅ፣ ስለ ጌዶን እንዳልተርክ ጊዜ ያጥርብኛል ይላል። አይበቃኝም ብጽፈው ይልና እነሱ ይላል በእምነታቸው ይላል የመንግስታትን ድል ነሱ ይላል። የሴትን ሰለፍ ምና አመለጡ፣ የእሳትን ኃይል አጠፉ ይላል። የአንበሶችን አፍ ዘጉ ይላል። ቡጫጨቁ፣ መንግስታትን አናወጡ። በምን? በእምነት መንፈስ ነበረባቸው ላችሁ ላይ ኢየሱስ ጌታ ነው። ዛሬማ ፈርተህ አትመለስም። እኔ ሳምሶን እኮ ገርመኛል። ፍልስጤማውያን ገዢዎቻችን ናቸው፣ ለምንድን ነው የምትነካቸው ብሎ ወገኖቹ እንኳን ወደ እሱ ሲመጡ መጽሐፍ ቅዱስ እንደዚህ ይላል። መጽሐፍ ቅዱስ እንደዚህ ይላል፣ እናንተ አሳልፋችሁ ስጡኛል፣ ምንም ግን ምን አታድርጉብን። በነገራችን ያምናል፣ ታውቃለህ፣ አማኝ ነው። እነሱ እጅ ላይ ቢገባ ሊጨርሳቸው እንደሚችል በእግዚአብሔር ያምናል። እግዚአብሔር አሳልፎት ሊሰጠው እንደማይችል ያምናል። አሳልፋችሁ ስጡኝ ይላል እና በገመድ ጠፍሮ ይሰጡታል። በአዲስ ገመድ አስሮ። ኢየሱስ ጌታ ነው። እዛው መካከላቸው ላይ ያለ ግን ኃይል ይመጣበታል። ታሶኮ ፕራዲያሽ በኢየሱስ ይሄ መንፈስ ያግኛችሁ።
ይሄ መንፈስ ያግኛችሁ። ይሄ መንፈስ በሉ እስኪ በእኔ ላይ ነው በሉ እስኪ። የመለየት መንፈስ በሉ እስኪ።
የኃይል መንፈስ በሉ እስቲ፣ የበቀል መንፈስ በሉ እስቲ፣ የመነቃቃት መንፈስ በሉ፣ የእምነት መንፈስ በሉ እስቲ፣ በእኔ ላይ ነው በሉ እስቲ፣ የድፍረት መንፈስ በሉ እስቲ፣ በእኔ ላይ ነው በሉ እስቲ፣ የስልጣን መንፈስ በሉ እስቲ፣ በእኔ ላይ ነው በሉ እስቲ፣ ጠላቶችን በሉ እስቲ እበቀላችኋለሁ። ኢየሱስ ያድናል።
ብቻውን ጓደኛ የለው፣ አጃቢ የለው። የሌሎች መሳፍንት በነገራችን ላይ ብዙ ሰራዊት አላቸው። እነ ጌዲዮን 300 ሰው ይዞ ነው ያሸነፉት። ሌሎች ሌሎች፣ ይሄ ሰውዬ ብቻውን ግን ደፋር ነው። የሚገርማችሁ በጣም ደፋር፣ confidence አለ። አይፈራም፣ አይደነግጥም። ያ ብቻ እንዳይመስላችሁ የድፍረት መንፈስ አለበት። ምንም ነገር ይደፍራል። የስልጣን መንፈስም አለበት። ቀበሮ ይዛል። 300 ቀበሮ ይዞ ይሸኛል። እሳት ለኩሶባቸው ወደ ማሳ ይልካቸዋል። ስልጣን እኮ ነው። ኢየሱስ ጌታ ነው። ዛሬ አልታዘዝ ያለ ነገር ሁሉ ይታዘዝላቸው። እስቲ በዚህ መንፈስ በሉ እስቲ፣ የኔ ነገር በሉ እስቲ፣ ዛሬ በሉ እስቲ ይቀየራል በሉ እስቲ፣ ይለወጣል በሉ እስቲ፣ ዛሬ በሉ እስቲ ጠላቶችን እንዳልነበሩ አድርጌ አጠፋችኋለሁ በሉ እስቲ። ኢየሱስ ያድናል። ይህ መንፈስ ዛሬ በሱም አገኛችሁ። ወደ ቤታችሁ ገባ፣ ወደ ህይወታችሁ ገባ፣ ወደ ስራችሁ ገባ፣ ወደ ጓዳችሁ ገባ።
ጢሞቴዎስም ጳውሎስ እንደዚህ አለ፣ እግዚአብሔር አለው የኃይልን መንፈስ፣ የድፍረትን መንፈስ፣ ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ ምናምን አልሰጠንም። እስቲ አልሰጠኝም በሉ እስቲ። መፍራት አትችልም፣ መደንገጥ አትችልም። እግዚአብሔር ዛሬ ጠላቶቻችሁን ይሰጣችኋል። እስቲ አጠፋችኋለሁ በሉ እስቲ። በዚህ መንፈስ ዛሬ ታሸንፋላችሁ። በዚህ መንፈስ ዛሬ ትነግሳላችሁ። ኢየሱስ prophet ን በጭብጨባ እንቀበለው።
እስቲ የመለየት በሉ፣ የኃይል፣ ድገሙና በሉት። የሳምሶንን ታሪክማ ነግረና አትወጣም። አንተ ራስህ ሳምሶን ትሆናለህ። እኔ አማንዬ እየተናገረ በጣም inspire ያደርገኝ ነበር። በመጀመሪያ ወደ ጌታ ጠጋ ስል inspire ካረጉኝ መጽሐፍ ቅዱስ ላይ ካሉ ሰዎች አንዱ ሳምሶን ነው። Purposefully ነው የተወለደው። በእግዚአብሔር አጀንዳ ነው የተወለደው። እናትና አባት መውለድ ስለሚችሉ የወለዱት ልጅ አይደለም። በእግዚአብሔር አጀንዳ ነው የተወለደው። የሚችሉ እናትና አባት አይደለም የወለዱት። ከመወለዱ በፊት መልአክ የተገለጠበት ቤት ነው። እግዚአብሔር የተገለጠበት ቤት ነው። በድምፅ የተረገዘ ልጅ ነው። በድምፅ የተወለደ ልጅ ነው። ከዛ ቅድም እንዳላችሁ አማን ናዝራዊ ነው፣ የተለየ ነው። በፀጉሩ ላይ ምላጭ አይረፍ የተባለበት ነው እና እንደተወለደ በዳንና በኤሽታኦል መካከል የእግዚአብሔር መንፈስ ያነቃቃው ነበር። ማነቃቃት ማለት ለሆነ purpose ማዘጋጀት ማለት ነው። እግዚአብሔር መንፈሱ ዝም ብሎ በአንተ ላይ አይመጣም። ርቢድቢድቢድቢድ ለማድረግ አይደለም የሚመጣው። የሆነ purpose አለ። አንድም ሊመታብህ ያሰበው ነገር አለ። ኃይል ከመጣብህ ወይ ቤተሰብ ሊታደግብህ ነው፣ ሰፈር ሊታደግብህ ነው። ሻጋባ ጋዲያዳስ መብራት ኃይል እዚህ ቤት ኃይል ላከልን። እዚህ ጋር keyboard አረግ ነው፣ እዚህ ጋር speaker አረግ ነው፣ እዚህ ጋር መብራት አረግ ነው። ኃይል ነው የሚመጣል። ኃይል ካልሰራህበት፣ ካልጋገርክበት፣ ካልጠበስክበት ምን ዋጋ አለው? ይመጣል። He feels power። ኃይል ይሰማው፣ ኃይል ይሰማው። ያ ኃይል አሁን በደንብ ስሙኝ፣ ስራ ሊጀምር ነው። ምዕራፍ 14 ላይ ተነሳና ወደ ፍልስጤም ሰፈር ሄደ ይላል። ኃይሉ ነው ያስኬደው። ከአንዲት ፍልስጤማዊ ሴት ፍቅር ያዘው ይላል። ወደዳት። ባልተለመደ፣ በእስራኤላውያን ዘንድ ያልተለመደ ነውር ነገር ማለት እንኳን ያስጸይፋል። አሁን ለምሳሌ መተሽ፣ አሁን እንኳን ተለምዷል። የሆነ ልጅ እጮኛ አለኝ፣ prophet ጸልይልኝ። የት church ነው? በጌታ አይደለም ግን ልቡ ስንት ጴንጤ ያስንቃል። ኧረ ምንም አያስንቅም እናቴ። እና አሁን አንድ ሰው አሕዛብ እጮኛ ያዝኩ ቢል አይዘገነንም? ከፍልስጤም ፍቅር ያዘኝ ደፋር ነው። By the way ህጉን የጣሰው፣ ስርዓትን የጣሰው፣ norm ን የጣሰው፣ culture ን የጣሰው በጣም ከባድ ነገር ነው። ይሄንን ግን እንዲያስብ ያደረገው ኃይል ነው። እናትና አባቱ ተቃወሙት ይላል። ወደ ታች አንብበው።
እግዚአብሔር በፍልስጤም ሰፈር ነገር እንደሚፈልግ አላወቁም ነበር። የእግዚአብሔር አጀንዳ ነበር ለካ በፍልስጤም ፍቅር እንዲይዘው ይላል። እዛው እዛው ይላል እኮ፣ እግዚአብሔር እንደሆነ አላወቁም ነበር። ይኸውልህ ዛሬ በህይወት ሰፈር የማይገባው ስራ ይጀምራል። ኃይል ሲመጣብህ እንደዚህ ነው። አጠገብ ያለ ሰው ግራ ይገባዋል። ጓደኛ ግራ ይገባዋል። ከ JPS የሚወጡ ሰዎች ዛሬ ብዙ ጴንጤ ግር የሚለው አሰራር ባንተ ይጀምራል። By the way ከብዙ ጴንጤዎች ጋር share የማደርገው ኢየሱስን ብቻ ነው። እኔ የብዙ ጴንጤ thinking share አላረግም። ኢየሱስን ነው share የማደርገው። I'm sorry፣ አልገባቸውም። እናትና አባቱ purposefully ነበር፣ እግዚአብሔር ነበር። ኃይል ከመጣብህ ሰው ያላሰበውን ነገር ማሰብ ትጀምራለህ። ደግሞ ኃይል መጥቶብኝ ነው ብለህ ሄደህ ፍቅር ያዘኝ በለኝ፣ ኃይል ነው በለኝ፣ ደግሞ ኃይል ነው በይ። ዛሬ ልናገር በል፣ ኢትዮጵያ ውስጥ በሌለ መልኩ በእናንተ እግዚአብሔር ይሰራል። ይኸው የእግዚአብሔር ሀሳብ መሆኑን የምታውቁት ደቦሉ ተቃወመው እኮ እዛ እንዳይገባ። ቅድም አማን ሲል በጣም ነው ተች ያደረገኝ። አንበሳው ተቃወመው ወደ ፍልስጤም ሰፈር እንዳይገባ። ከኃይል በኋላ አንበሳ ችግር የለም። ከኃይል በኋላ ጠላት ችግር የለም። ከኃይል በፊት አንበሳ ነው የሚጨንቀው። ከመነቃቃት በፊት ከመጣ ነው የሚጨንቀው። ስለዚህ ዛሬ በምድሪቷ ላይ የወጣውን ነገር ሁሉ የምትጋፈጡበት ኃይል ትቀበላላችሁ። ብድግ በሉ፣ ተነሱ፣ በልሳን ተናገሩ። ጃባጋባጋባ የክብር ደመና፣ የክብር ደመና፣ የክብር ደመና፣ የክብር ደመና፣ የክብር ደመና። በኢየሱስም ዛሬ ኃይል እንደ ዝናብ ወደቀባችሁ። ሳምሶን by the way በህይወቱ ዘመን ሁሉ ሰው ግራ የሚገባውን ነገር ሁሉ እያደረገ ነው የኖረው። ከአንበሳ ሆድ ውስጥ ማር አወጣ። ይሄ by the way ኃጢአት ነው። በድን የሆነውን ነገር አትንካ ነው የሚለው መጽሐፍ ቅዱስ። ከሬሳ ውስጥ ማር ወስዶ ቤተሰቦቹን አበላቸው። ለእነሱ ግን አልነገራቸውም ይላል። አንዳንዱ ለሰው አትነግርም፣ ዝም ብለን የምበላው የጋ ነው ጠቅሱ ሲል ሲሰቃይ በቃ ታበለዋለህ፣ ትተወዋለህ። አንበሳውን አትነግረውም፣ ታካፍለዋለህ። በአህያ መንጋጋ ስንት ገደለ? 1000። የአህያ መንጋጋ መንካት ራሱ ኃጢአት እንደነበር ታውቃለህ። እርኩስ ነው፣ በድኑን ነካ ይላል። እግዚአብሔር ግን ተጠቀመበት። ልባርካችሁ ነው። አሁን ሰው ግራ በሚገባው መልኩ እግዚአብሔር አብሮሽ ይሁን። ጓደኛ ግራ እስኪገባው ድረስ እግዚአብሔር አብሮ ይሆናል። ሰው በሚፈርድብህ ነገር እግዚአብሔር ይረዳል። ሰው በሚቃወም እግዚአብሔር ያግዛል። ዣባጋኔ ያዳሳ እኔ እግዚአብሔር እንደዚህ ይለኛል፣ የሰው ዓይን ያላየው ምንጭ አጠጣሻል። ሰዎች ዛሬ የበቀል ኃይል ወደቀባቸው። ፍልስጤምን ተወጭቃል። ድጋሚ ቤቱን የሚሰራ ሰው አለ። ሰይጣን ያበላሸበትን ደግሞ build የሚያደርግ ያካፓካፓራቫዳዳ። ክርስትና ኃይል ሲኖረው ነው ደስ የሚለው። ከኃይል ውጭ ያስጠላል። ይኸው ቤታችሁ ስትገቡ ደመና አብሯችሁ ይገባል። ይኸው እናንተ ቤት ዛሬ አጋንንት ይጮኻል። ክብር ተሸክመሽ ትገቢያለሽ። ክብር ተሸክመህ ትገባለህ። ይኸው የጨበጣችሁት ሰው ይፈወሳል። ለምን? ኃይል ያልፍብሃል። ኃይል ያልፍብሃል። ኃይል ያልፍብሃል። ታውቃለህ፣ ታውቃለህ፣ እዚህ ጋር ኤሌክትሪክ ብይዝ shock ቢያደርገኝ እንደማትነኩኝ ለምን መሰለህ? የኤሌክትሪኩ ኃይል already ሰውነቴ ውስጥ አለ። ትፈራኛለህ። ከነካኝ አንተም ይነዝርሃል። ዛሬ እንዲህ ነው የሚሆነው። የተነካካችሁት ኃይል አለ። እናንተን የነካ ሁሉ ይነዝረዋል። የጸሎት መንፈስ ታጋባላችሁ። ቅድስና ታጋባላችሁ። አንቺ ካኪ ወረቀት envelope ወደ ላይ ያዝሽው፣ እናንተ ቤት ውስጥ የገባ የሞት መንፈስ ተወጋል። እቤታችሁ የገባ የሞት መንፈስ እ በድንገት የሰው ሞት ሊያሰማችሁ የወጣ መንፈስ ተመታ አለኝ ጌታ። ምንድን ነው ይሄኛው?
እኔ ባለቤቴ የ2 ወር እርጉዝ ነኝ። እኔ አንድ ልጅ አለኝ። ካላስወጣሽ ነገ እንፋታለን ብሎኛል።
አንደኛ የነ ኢየሱሴ አንደኛዬ ለኔ አንደኛዬ ነው ኢየሱሴ። ነይ። ይሄ የሞት መንፈስ የፈለገው ማንን ነበር? ልጁን አይደል? እኔ ዛሬ ደፋውጣ ትዳሯም አይፈርስም። አለኝ ጌታ እባክህ አለኝ ጌታ ሸውጎ ፓራዳካስ የሆነ authority I feel ከባድ ስልጣን ሻድኮውዳስ ፕራታካታ በምድር መካከል እግዚአብሔር ቀብቶኛል። ክፉን አስቆመዋል፣ ሞትን እከለክለዋል። ብድግ በይ። ጌታ ይለኛል፣ ይሄም ልጅ ይወለዳል፣ ትዳርሽም አይፈርስም።
አሜን።
ይህን የሞት መንፈስ መትቼዋል።
አሜን።
ዛሬ ቤት ስትገቢ ነገር ተገልብጧል።
አሜን።
ችባራሳ ክፉ ተመታ።
አሜን። አሜን።
ለባለቤትሽ ንገሪው፣ አንተ ያላየኸው እኔ ያዘጋጀውልህ በረከት አለ በለው ይለኛል።
አሜን።
በዚህ ዓመት ነው የሚጀምረው በለው ይለኛል።
አሜን።
መኖሪያ ቤታችሁ ሲቀየር አያለሁ።
አሜን።
ከሆነ ፎቅ ላይ ወርዳችሁ ስትኖሩ አያለሁ።
አሜን።
እግዚአብሔር በር ሲከፍትለታል።
አሜን።
አትረፈርፋለሁ ይለኛል። ግን ተወጋ ይሄን ትዳር የፈለገው።
አሜን። አሜን።
ይሄ 2014 no failure። እግዚአብሔር already ቀድሟል። 3 ዓመት ሙሉ አየሁኝ። የዓመት የዓመት እቅድ ጠላት ሲያበላሽ አየሁ። ያለፉትን 3 ዓመቶች። ይህንን ዓመት ግን እግዚአብሔር ከፊትሽ ወጥቷል።
አሜን።
ቀድሟል ጌታ።
አሜን።
ስለዚህ ምንም ሊያጨነግፍሽ አይችልም።
አሜን።
አንድ የሚረዳሽ ኃይል ተቀብለሻል ዛሬ።
አሜን።
ከዚህ በኋላ በሰው ጉልበት አትንቀሳቀሽ፣ በእኔ ጉልበት ትሄጃለሽ አለ።
አሜን። አሜን።
ይሁን አለ።
ሆነ።
የእኔ ነገር በጅምር አይቀርም በልስ።
የኔ ነገር በጅምር አይቀርም።
አንድ ነገር ጀምረህ ሰይጣን stuck አድርጎ መንገድ ላይ አቁመህ አየሁኝ። ታስረህ አየሁኝ። መቀጠል አቅቶህ አየሁኝ። እግዚአብሔር ግን ከጉድጓድ ውስጥ አወጣና ዛሬ መንገድ አስጀመረ።
አሜን።
እረዳሃለሁ፣ ትጨርሰዋለህ ይለኛል።
አሜን።
በጅምር አይቀርም ያንተ ነገር በለዋል።
አሜን።
ለቤተሰቦችሽ የሚሆን anointing ውሰጂ። ቤተሰቦችሽን የሚፈታ፣ Family ዎችሽን የሚታደግ ያስፈልጋቸዋል።
አሜን። አሜን።
ቤተሰቦችሽ በስራት ውስጥ ነው ያሉት።
እውነት ነው። አዎ።
ጠላት በትልልቅ ሰንሰለት አስሯቸዋል።
አዎ።
ማጊን ቶሌ ጋቢ አሶኮባ እቤት ቁጭ ያደረጋቸው እናት ሁሉ አየሁኝ።
አሜን።
ጠላት አስሮ ቤት ቁጭ ያደረጋቸው የመናፍስት አሰራር ነው።
አሜን።
ሁሉንም ልፍታ ዛሬ።
አሜን።
እ?
አሜን። አሜን።
ልቀጥል?
አሜን። አዎ።
ልቀጥል?
አዎ። አዎ።
ሁሉንም የሚፈታ ቅባት ዛሬ ወደቀ። አዳጋታስ እግዚአብሔር እንደዚህ አለኝ፣ ጠላትን እበቀላል፣ ከእናንተ ቤት በበሽታ የሚሞት የለም አለኝ።
አሜን። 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 አሜን።
ዛሬ ታደግኩኝ አለኝ።
አሜን።
አልጋ አነሳው አለኝ። ከአልጋ ላይ አነሳው አለኝ።
አሜን።
ኢየሱስ ያድናል።
አሜን።
እግዚአብሔር የድጋሚ ጊዜሽ ነው አሁን።
Yes. አሜን።
ይሄ ዓመት የድጋሚ ጊዜሽ።
አሜን። አላባዲና ማያሼ።
ይኸውልህ የድጋሚ ድል የማይሰጠው ለሰይጣን ብቻ ነው። ወደቀ ይኸው አልተነሳም።
ማራሺ ላባያ።
ድጋሚ እግዚአብሔር እድልን ሰጠውሻል፣ ከፈትኩልሽ በር አለ።
አሜን። አሜን።
በአደባባይ ነው ማደርገው ይለኛል። በግራ በቀኝ ሁለት ልጅ አቅፈሽ አየሁ። በዚህ በዚህ ሁለት ልጅ አቅፈሽ አየሁ። ሁለቱም ልጅ የጸሎት መልስሽ ናቸዋል።
አሜን።
ሁለት የጸሎት መልስ ዛሬ ከዚህ ቤት ይዘሽ ትወጫለሽ። እግዚአብሔር ድጋሚ ቤትን ሰራውልሽ፣ ማንም አይነቀንቀውም አለ።
አሜን። አሜን።
ከዚህ በኋላ የክብሬ ቤት ይሆናል አለ።
አሜን።
የኔ መገኛ ይሆናል አለ።
አሜን።
ባልቫራዲያሳ ነይ ላትወርጂ ዛሬ ከፍታ ላይ ወጣሽ።
አሜን።
ላትወርጂ ወጣሽ። መውረድ የሌለበት ህይወት ተጀመረ። መውረድ የሌለበት ህይወት ተጀመረ። መውረድ የሌለበት ህይወት ተጀመረ። ብራሳ ካቦራባ ሼካፓራባ ኤላ ታራጃማካ መውረድ የሌለበት ህይወት፣ መውረድ የሌለበት ህይወት ተጀመረ፣ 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 ተጀመረ። በኢየሱስ ስም ሆነብሽ። ይሁን አለ። በዚህ ሳምንት ውስጥ አለቀ አበቃ ተብሎ የቆመ ቢዝነስ በቃ ከመስከረም በኋላ በቃኝ ያለ ሰው አየሁኝ። በቃኝ ከዚህ በኋላ ስራ አልሰራም ያለ ሰው፣ ይህን ሳምንት ዘጋሁት ያለ አንተ ነህ። ይህን ሳምንት በቃኝ አልሰራም ከዚህ በኋላ አልሆነልኝም።
አሜን።
እግዚአብሔር አምላክ ደግሞ እንደ አዲስ ትጀምራለህ በለው።
አሜን። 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 አሜን።
አንድ የተጠራቀመ ገንዘብ ወደ አንተ ሊመጣ ነው።
አሜን።
የተጠራቀመ ገንዘብ እግዚአብሔር እንደ አዲስ አንድ ብዬ አስጀምርሃል።
አሜን።
አሜን።
እንደውም ላቁም ያልከው ነገር በዛው ስራ፣ በቃኝ ባልከው ስራ እግዚአብሔር እንደ ወንዝ ሊያደርገው ነው።
አሜን። አሜን። አሜን።
የማይቆም በረከት በሱ ሊፈስ ነው።
አሜን።
ይሁን አለ።
ሆነ።
ታሪክህ እንደ አዲስ ይጀምራል። በጣም ተስፋ የቆረጠ ሰው ነው አለኝ ጌታ። ኑሮ ሁሉ ግራ የገባው ሰው ነው አለኝ። ጨለማ ከቦታል አለኝ። ተከቧል አለኝ። ግራና ቀኙ ግራ ገብቶታል። ከመኖር መሞት ይሻላል እያለ ይናገራል አለኝ። ሁሉ ነገር ተስፋ ጠፍቶበታል አለኝ። ተስፋ ያረጋቸው ነገሮች ሁሉ ተዘግተውበታል አለኝ። እንደ ደረቅ እንጨት ነው አለኝ። ልምላሜ ህይወቱ ላይ የለም አለ። ያለፈውን ዓመት እግዚአብሔር አሻግሮ ነው እንጂ ስንት ጊዜ መሞት ፈልገ ነበር። ሞት ይሻለኛል ብለህ ነበር። ይኸው እግዚአብሔር ሊያረሰርሰው ነው ህይወት።
አሜን አሜን።
ናካቱ ቫንዳ ዴላ ካባ።
ሃሌሉያ። አሜን።
መጀመሪያ የሚነሳው መንፈስ እኮ ነው።
አሜን።
ስጋ አይደለም፣ spirit ነው መጀመሪያ ኃይል የሚያደርግ። ዛሬ ከዚህ ስትወጣ የአንደበት ቃል ሁሉ ይቀየራል።
አሜን።
ላብራቮዲያ ማሳቲያቶሳ ዲጋታታ ዱማሳ ትንሣኤ የሆነለት እባክሽ ኢየሱስ ያድናል።